አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዱልከሪም ጀማል እባላለሁ። ዛሬ በተጓዥ ገጾች የምጋብዛችሁ መጽሐፍ እስልምና በ20ኛው ክፍለ ዘመን የሚል የመሐመድ አሊ ቡርሃን ጽሁፍ ነው። ታሪክ ቀመ ጽሁፍ ነው። አርትዖቱን ሁሴን ከድር ነው ያደረገው። ይህ መጽሐፍ እንግዲህ ከዛሬ 100 ዓመት በፊት እስልምና ዓለማችን ላይ ምን ይመስል ነበር የሚለውን የሚያስቃኝ ነው። መጽሐፍ ውስጥ ብዙ ፍልስፍናዎች አሉ። ትላንትናችንን እንድናይ ለነገ የሚጠቅሙንን ብዙ ሀሳቦች ያነሳ በሰል ያለ ጥልቅ ትንታኔ ያለው መጽሐፍ ነው። መጽሐፍ ውስጥ እንግዲህ ብዙ መረጃዎች አሉ። በስዕልም የተደገፉ መረጃዎች አሉ። ይህንን መጽሐፍ ብታነቡ ብዙ ታተርፋላችሁ። ትላንትናችሁን በጣም ያሳያችኋል ብዬ እገምታለሁ። እንግዲህ ከመጽሐፍ ውስጥ ሳነብ በደንብ የሳበኝን አሁናዊ ገጽታን ሊያሳይ የሚችል አንድ article አነብላችኋለሁ። ገጽ 199 ላይ ያለውን አይኖች ሲገለጡ ይላል። አይኖች ሲገለጡ ብዙ እውነት ያያሉ። ልቦች ሲገለጡ ብዙ ሚስጥር ያወጣሉ። የምንኖረው እጅግ የሚበዙ እንቆቅልሽ ውስጥ ተውጠን ነው። በዘመናችን ስለ ኢስላም በየአጥናፈ ሚዲያው የምንሰማቸው ወጎች ከሞላ ጎደል ይከረክራሉ። ደስ አይሉም፣ መስህብ የላቸውም፣ በሚዛን የተሰፈሩ አይደሉም። ዓለም በአሸናፊዎች መነጽር መረገጥ ከጀመረች ሰንብታለች። ነቢያት ጥቂት ደጋፊዎች ብቻ ከማፍራት ዘለው ዓለምን ያሳመኑበት ዘመን አልተመዘገበም። አብዛኛው ማህበረሰብ ኢ ነቢያዊ ፈለጎች ውስጥ የሚኖር ነው። ስሜት ወለድ በሆኑ የፖለቲካ ሚዛኖች የሚለካ ነው። በሀብታሞች ዝንባሌ የሚነዳ ነው። በአምባገነኖች ክንድ የሚወቃ ነው። የኢንፎርሜሽን ቴክኖሎጂ ባደገበት ይህ ዘመን የዓለም ማህበረሰብ ከእውቀት ይልቅ በአገልጋይ ጋዜጠኞች የሚረጭለትን የአሉ አሉ አሉባልታ ክምር እየቃመ የሚኖር ሆኗል። በርካታ ወጣቶች ሙሉ ሱፍ በቢራቢሮ ከረባት ለብሰው ራታቸውን በወይን እያወራረዱ መብላታቸውን እንደ ልዩ ዘመናዊነት ይቆጥሩታል። ካደጉበትና ከሚስማማቸው እንጀራ ይልቅ በአሳማ ስጋ የተገነጠ በርገር እየበሉ በሂፕሆፕ ሙዚቃ መዝናናት ይጥማቸዋል። ለዚህ ያበቃቸው ምንድን ነው ብለን ብንጠይቅ ለመልሱ ብዙ መመራመርና መዛግብት ማገላበጥ አይጠበቅብንም። ተጽዕኖ ፈጣሪ የሆኑ ጉልበተኛ ሀገራት በአየር ሞገዳቸው የሚዘሩት የሚዲያ ወንጭፍ በሚወረወረው አለት አናታቸው ስለተመታ ነው። በርገርና ሱፍ ባለፉት 20 እና 30 ዓመታት ዘመናዊ ነን በሚሉ ሀገራት እንደ ፋሽንና ስልጡንነት የሚታይ ሆኗል። ሀገራችንን ማየት እንችላለን። የቦሌ አካባቢ የዘመነኛነት ምሳሌ ተደርጎ ይወሰዳል። በስፍራው ከኢትዮጵያዊ ቀለማት ይልቅ ምዕራባዊነት የበዛበት ልማድ ጎልቶ ይታያል። ከክፍለ ሀገራት በላቀ ደግሞ በአዲስ አበባ ተመሳሳይ ዘመነኝነት አለ። አሸናፊ ሀገራት ደካማ ሀገሮች ላይ ሁሌ የባህል ወረራና ጭቆና ማሳደራቸው የተለመደ ነው። በጥንት ዘመን ግሪካዊው አሌክሳንደር በወረራቸው ሀገራት ሁሉ ግሪክኛ መናገር በግዴታነት አውጆ ነበር። ፈረንሳይ ቅኝ በገዛቻቸው ሀገራት ሁሉ ፈረንሳይኛን የግዴታ ቋንቋ ማድረጓ አይዘነጋም። በአልጄሪያ ያደረሰችው ጥፋት ብቻ ማየት በቂ ነው። አልጄሪያውያን የእናት ሀገራቸውን ቋንቋ አረብኛ ረስተው ባዕድ በሆነው ፈረንሳይኛ ተጠምቀዋል። ጉዳዩን ዓለም አቀፍ በሆነ አውድ ስናይ ደግሞ ይህ ዘመን በልዩነት የእስላምን ባህል ለማውደምና ለማጠልሸት ቆርጦ የተነሳ ይመስላል። በአሜሪካ መንግስት ስፖንሰር ተደርጎ የዳጎሰ ጥራዝ የደረሰው የሶሺዮሎጂ ፕሮፌሰሩ ሃንቲንግተን ለምዕራቡ ዓለም እድገት ችግሩ ኢስላም ነው ሲል ያሰፈረውን ነቅሰን መታዘብ እንችላለን። የመጽሐፉ ጠቅላይ ጭብጥ ምዕራቡ ዓለም የእስላምን መልእክት ወደ አውሮፓና አሜሪካ መግባት ስለማቆም ወሳኝነትና ጠቃሚነት የሚያትት ነው። ሀሳቦቹን በእርጋታ አንብቦ መጨረስ የቻለ ታዛቢ የፕሮፌሰሩን ጥልቅ የእስላም ጥላቻና ስጋት ይረዳል። ምልከታዎቹ ለሰው ልጅ በሚጠቅም መልኩ የቀረቡ አይደሉም። ይልቁንም እርሱ የሚኖርበትን ማህበረሰብ በወገንተኝነት ለማገልገል ከማሰብ የመነጨ ጠባብ ህልም መሆኑን ልብ እንበል። ቀጣይ ሀሳቦችንና እዚህ መጽሐፍ ውስጥ አሁን ካነበብኩት የተሻሉ ጥልቅ ሀሳቦችና ትንታኔዎች መጽሐፉን ገዝታችሁ ብታነቡ ታገኙታላችሁ። ይህ መጽሐፍ እንግዲህ ከ100 ዓመት በፊት የነበረውን እውነታ ፍንትው አድርጎ ያሳየ፣ እነዚህ መልእክቶች ደግሞ አሁን እስልምና ውስጥ የምናያቸውን የምዕራባውያን ጣልቃ ገብነትና ተጽዕኖ ሊያሳዩን የሚችሉ ናቸውና አንብቡት። ብዙ ታተርፋላችሁ፣ ብዙ እውቀት ታገኙበታላችሁ። መሐመድ አሊ ቡርሃን እንግዲህ ከጻፋቸው ከ35 በላይ መጽሐፎች ውስጥ አንዱ ይሄ ነው፣ እስልምና በ20ኛው ክፍለ ዘመን። እሱ የጻፋቸውን ሁሉንም ጋብዛችኋለሁ። በተለይ እስልምና በ20ኛው ክፍለ ዘመን የዛሬ የተጓዥ ገጾች ግብዣዬ ነው። ስላዳመጣችሁኝ አመሰግናለሁ። መወዳ መዝናኛ ይቀጥላል። ተዝናኑ።